ነው። በዚህ በሐዋርያት በእግራቸው መታጠብ ውስጥ ሶስት ዋና ዋና ነገሮች ተከናውነዋል። አንደኛው ጌታችን ለደቀ መዛሙርቱ ፍቅሩን የገለጸበት ልዩ ቀን ነው። ፍቅሩን የገለጸበት ልዩ ቀን። እንግዲህ እግር እንደሚታወቀው ዝቅ ብሎ እግር ማጠብ ትሕትናን ያመለክታል። ሌላው ደግሞ ፍቅርን ያመለክታል። ፍቅሩን የገለጠበት ነው ስንል እግር በአቧራ ላይ በጭቃ ላይ ዝም ብሎ ሲራመድ ይውላል። ያንን ዝቅ ብሎ ንጉሠ ሰማይ ወምድር የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ እግራችሁን ማጠቡ እንኳን አካላችሁን አይደለም እግራችሁን እንኳን እንደሚያከብር የገለጸበት፣ ፍቅሩን የገለጠበት ልዩ ቀን ነው። ሌላው ደግሞ ለሐዋርያቱ ልጅነትን የሰጠበት ልዩ ቀን ይሉታል አባቶች። ልጅነትን የሰጠበት፣ ሐዋርያት አልተጠመቁም ብሎ ብዙ ጊዜ በሊቃውንቱ ዘንድ ክርክር ይነሳ ነበር እና ሐዋርያትን በዚህ መልክ ነው ያጠመቀው ይላሉ አንዳንድ ሊቃውንት። ሌሎቹ ሊቃውንት ደግሞ የሐዋርያት ጥምቀት እኮ አይደለም፣ ይሄ ጥምቀት አይደለም፣ ትክክለኛ ጥምቀት አይደለም፣ ልጅነትን የሰጠበት አይደለም፣ ትክክል አይደለም ብለው ይከራከራሉ። ትክክለኛ መሆኑን ደግሞ
ሃሌሉያ። እንዘ ንብል ኢንትሐጐል እምከብካበ ወልዳ ለድንግል። ሃሌሉያ። ሐጸበ እግረ አርዳኢሁ ወይቤሎሙ አንትሙኒ ኅጽቡ እገሪክሙ አንትሙኒ ግበሩ።
የተወደዳችሁ ምእመናን፣ የእግዚአብሔር ልጆች፣ አትጋፉ። ሰዓትም እየሄደብን ስለሆነ ሁሉም ይደርሳል። ለሁሉም ሰው ስለሚዳረስ ከመጋፋት ይልቅ ግን አንዳችን አንዳችንን እያስቀደምን ቶሎ ሁላችንም ይዳረሳል ማለት ነው። ስለዚህ አትጋፉ። ሁሉም ሳይታጠብ አይሄድም።